የሚሰጣችሁ። ለአንዴ ደግሞ ቃሉ ነው፣ ለአንዴና ለመጨረሻ ጊዜ ነው ወጥቼ መልስ የምሰጣችሁ። ምንም ነገር ብትሉ እኔ ወጥቼ ለእንደዚህ አይነት ነገር ቦታ የለኝም፣ መልስ አልሰጣችሁም ያለውን አላታስታውሱም? ዝም ብላችሁ ነው የአብርሃምን ቪዲዮ የምታዩት ብሏል እኮ ይሄንን። ስለዚህ እሱን የምትከታተሉት ከሆነ እስኪ እሱን እመኑት። በቃ ወንድ ልጅ ስለሆነ ነው እንዴ? እመኑት። በቃ እምናችሁ ስንት ሰው እየመጣ እየጎዳው እየሄደ ያለው እያየን ነው አይደል እንዴ?
አይደለም፣ እኔ ገረመኝ። ሪጅ እንትና ቤቴን ምረት እኔ ቤዱን ገብቼ ሰማው ማለት ነው። ቤዱን ገብቼ ስሰማ በጣም ነው እንዴ ምንድነው እየተሄደ ያልኩት። ስደውል ስልኩ ይሰራል፣ ግን ምንድነው ያለች አወራት ስልኩ አይሰራም፣ የእሷም የእሱም ለምንድን ነው እነዚህ እኮ ቅናት ነው እንዴ አስቡ እንጂ አንገፋዋ ተቀምጣ አይደለም። ቆይ ላውራ እንዴ እንትና ምረት ቆይ ላውራ በእናትሽ። እኔ ግርመኝ ማለት ነው እህቷ የሚያንገበግባትና እንደሚያደርጋት እሷ እኮ ታላቋ ናት። ታላቋ ተቀምጣ ታናሿ ይሄን ያህል ደረጃ ላይ ስትደርስ ለምን አትቀናም? እህቷ ቀንታ ነው እንጂ ሌላ ነገር ምንም ነገር የለም። እናትት ደግሞ አይፈረድባትም። ምክንያቱም ትልቅ ሰዎች ናቸው። እኔ በያለቻቸው ነው ያለች። እኔ በእናት አልፈረድኩም። ግን የገዛ እህት ማለት እንደዚህ ናት። ቆሻሻ የወረደች ዝቃጭ እህት ፈጣሪ እንደሷ እኔ ፈጣሪ መስገን እንደሷ እህት ብኖረኝ ማለት መድኃኒት ሰጥቻት ነው የምገላት። እኔ እህቴ እንዲህ ያለ እህት ፈጣሪ ተመስገን። ግን ሲጀመር እንዴ ሰው እንዴት በእህቱ በእናቱ ልጅ በአባቱ ልጅ እንትን እንደዚህ ይሆናል እንዴ? ምንድነው ባለፈው ዕለት ከኛ ቤት መሀል ታላቅ ሴት እኔ ነኝ። ቤዶ ዛሬ ላይ ምንድነው ያለች? ግን ሌላ ታላቅ አለችኝ እህታችን ታላቃችን ናት። የማንም ወያ ላይ ይዛ እየመጣች የልጁ ስም ለማጥፋት እኛ ዛሬም ነገም ሆነ አብርሃም ምን አይነት ሰው እንደሆነ ጠንቅቀ ስለምናውቅ
እንዴ ዜድ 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 በቆይ አንዴ አንዴ ሰከንድ ብቻ። የሩታ እናት ያሉኝ ሁለት ሴቶች ናቸው፣ ሩታና ሜላት አይደል እንዴ ያሉት? አሁን ለታ ከየት መጣች ሶስተኛዋ? ወይ
እነዚህ እኮ ለብር ነው እንዴ እናንተ ትክክለኛ ናቸው እንደ ቀውስ እኮ ናቸው እንዴ! የእውነት የቤት ሰው እኮ ቀውስ ናቸው። ስዲ
ሲጀመር ዛሬም ሆነ ነገም ሆነ እኔ አንድ መልእክት ላስተላልፍ። Mute እስቲ ተራ በተራ አውሩ። ማውራት የምትፈልጉ ልጆች mute እንይዝላችኋለን። ዜዱ ስትከፍቲ ላይ ያልሽው አትክፈቺ። ሲጀመር ዛሬም ነገም ሆነ ማለት ነው እነሱ እንደሚያደርጋቸው ቅናት ነው እንጂ ሌላ ነገር ምንም ነገር የለም። ምንም ነገር እሱ ደግሞ ሰርቶ ነው እንጂ ያለፈለት ሰርቆ አይደለም። ወይ ደግሞ እንደነሱ ሶፍት በኪሱ አጭቆ እንዲህ እንዲህ ፀጉሩ ሲል አይደለም። ሰርቶ ላቡን ጠብ አድርጎ ነው የገዛ። ሁሉን ነገር ያደረገ ላቡን ጠብ አድርጎ ለሌሎችም ተርፎ ለራሱም የተረፈ ጀግና ነው። በእሱ ደግሞ እኛ መቼም አንደራደርም። እስከ ቤተሰቦቹ ጥንቅቅ አድርገን የምናውቅ ልጅ ነን። አብርሃም ማለት ነው። ከእነሱ በላይ እኛ እናውቀዋለን። ግን የእሱም ምቅድ ለእሱን ማጥፋት ነው ወይ ደግሞ የሱስን ማጥፋት እንደሚያደርጉ ሰዎች ደግሞ አስመሳይ ሰዎች እኛ መሀል ደግሞ ኑ መልስ ስጥ ኑ እንዲያርግ የምትሉ ሰዎች በጭንቅላታችሁ መቆም ትችላላችሁ ከፈለጋችሁ ማለት ነው። ክብር ካለን እናከብራቸዋለን። ግን በዚህ ደግሞ የምታስመስሉ ከሆነ ጥርግ በሉ፣ አንፈልጋችሁም። እኛ ከ110 ሰው ይሻለናል። ንጹህ ንጹህ ልብ ያለው ሰው አንፈልግም እኛ። ክብራችሁን ይዛችሁ የምትቀመጡ ክብራችሁን ተቀበሉ። እኛ ግድ ኑ ተከተሉ ወይ ደግሞ እሱኑ ግድ ፎቶ አድርጎ አላለንም። እኛ ወደን ፈቅደን ነው አይደል የተከተልነው። ዛሬም ደግሞ ነገም ቢሆን አብርሃምን የሚከለክለኝ ሰው አንገቴ ብትቆረጥ ከአብርሃም ወደኋላ ማልል ሰው ነኝ። እችን ደግሞ ወቋት። ዛሬም ነገም ቢሆን ማለት ነው በማንም በማንም አልደራደርም በሱ። ሩታ ምንም እኛ ያገኘ ነው በሱ ምክንያት ነው። ሩታዬም ለኛ ያው ናት፣ አብርሃም ለኛ ያው ነው። ግን ብሶ ብሶ ከመጣ ደግሞ በአብርሃም አንደራደርም። ወደዳችሁም ጠላችሁ ማለት ነው እየመረራችሁ ትውጣታላችሁ እንጂ ምንም አያደርጉትም። ደግሞ እያመረበት እየሳቀ ሁሉን ነገር ፈታ እያለ ነው እየመጣላችሁ። ይሄ ነው ያናደዳችሁ። ከተናደዳችሁ ደግሞ አገርና ሰው ከምስቅባችሁ መድኃኒት እየጠጣችሁ ሙቱ። እንዴ ስንት ሰው እየሞተ አይደል እንዴ? ሙቱ እናንተ መሬት እኮ አለ ትቀበራላችሁ። አፈር አባታችሁን ብሉና እህት ናት ትላለች። የምን አባቷን እህት ናት? እቺ ሌባ ናት። እንደ ሰው የእህቴ አይደለም የገዛ ጓደኛዬ ብታድግልኝ እኮ ነገ ገብቼ ከሷ ጋር ቁርስ እበላለሁ ብሸገር። የገዛ ጓደኛዬ ብትሆን እንኳን የእናቴ ልጅ ተብላ አይደለም እንደ ሰው በእናቱ ልጅ እንደዚህ ስም ለማጥፋት ይሮጣል። እንኳን የእናት ልጅ አይደለም አንድ ጓደኛ የምወዳት ጓደኛ ብትሆን ያቺ ጓደኛ እኮ ትንሽ ትልቅ ደረጃ ላይ ብትደርስልኝ ምን አደርጋለሁ? እሷ ጋር ሄጄ ነገ ብርበኝ እበላለሁ፣ ብሸገር ችግር ታወጣኛለች። ጓደኛዬ ናታ። እንኳን የእናት ልጅ ተብሎ አይደለም እንደዚህ ያለ ዝቃይ ደግሞ እናት የእናት ልጅ አይደለም ባልንጀራም አትሆንም። ክፍት ቅናት ነው እንደዚህ የሚያደርጋት። ምንም ማድረግ አንችልም።
ለ commenter ኦች መልስ ልስጣቸው።
Commenter ኦች የእንትና ስም የዛኛው ተቀናቃኛችን ስም እየጠቀሳችሁ ነው። ስሟን አልጠቅስም። ስለዚህ እኔ የምነግራችሁ ነገር አሁንም መታችሁ እዚህ ጋር ብትጽፉልንም ምንም ብትሉ እኛ ምን አይነት መልስ አንመላለስም እና ልመልስላችሁ። እሷን ብትሆን ለ YouTuber ዋ ነው። እሷን ብትሆን ለ YouTuber ዋ ስለሆነ እንደፈለገች መሆን ትችላለች። ፈጣሪያቸው የሚፈቅድላቸው ከሆነ፣ በእነሱ ሃይማኖት የሰው ስም ማጥፋት የሚፈቅድላቸው ከሆነ ያጥፉት ያጥፉ። እናንተ አይጨንቃችሁ። እስኪ እናንተ የአብርሃም ደጋፊዎች ሰው ቤት አትሄዱ። ምን አስጨነቃችሁ እናንተ? እኛ ከፈትንም አልከፈትንም መቼም የእኛ ልጆች ይከፍታሉ። እንደው ከስንት አንዳ ከዚህ ከብዙዎቻችን አንዳቸው ይከፍታሉ። ስለዚህ አንዳቸው ስለሚከፍቱ አንዳቸው ጋር ሂዱ፣ አንዳቸው ይከፍታሉ እና እነሱ ጋር ሂዱና ራሳችሁን እንትን
አንዳንድ ሰው ማለት ነው። እኔ ብዙ ላይ አይቻቸዋለሁ። Profile ላይ ያደርጉና በጣም አስመሳይ ናቸው። በጣም አንዳንዶቹ አሉ።
አይናደዱ፣ አትናደዱ። እንዲህ እከሌ እንዲህ ያለ ነው፣ እከሌ እንደዚህ፣ እከሌ YouTuber ዋ እንደዚህ ያለች ነው። ባህሉ ነው፣ ሁሉ ነገር አሉ እኮ ነው የሰው ልጅ
ምሩ ለዜድ ንገሪያት። ዜዶች ታችኛዋ
ማለት ነው ሌባ ነች ብለው ዜዶ ቢነግሩ ማለት ነው፣ ዜዶ ሳትሰርቅ ካላየኋት እኔ ሌብነቷን በምንድን ነው የማረጋግጠው? ሰው ባለኝ ግዴታ ዜዶ ስትሰርቅ በአይኔ በብረቱ ማየት አለብኝ እንጂ እከሌ ባለኝ ሌባ ነች ብዬ ዜድን ልቃወማት አልችልም። ምክንያቱም ስትሰርቅ ስላላየኋት።
ቆይ ቆይ፣ እኔ የሚገርመኝ ምረትዬ፣ እኔ ውዴ፣ እኔ profile አድርገው የአብሽና የሩታን የሚያስመስሉ ነው። እኔ እነሱም ብቻ ነው የምፈልገው። እዛ ቤት ሂዳችሁ እኔም አልፈልግም የማንንም ስም መጥራት። እዛ ቤት ሂዳችሁ ለምንድን ነው የምትልከሰከሱት እንዴ? የምትወዱ ከሆነ አብሽዬን እና ሩታዬን በቃ አትልከስከሱ ከማንም ቤት። ወላሂ ምረት ስልኬ ሙልት ብሏል የዛች ቤት ማለት ነው። እኔ share አድርገውልኝ ማለት ነው። ገባለሁ፣ ይሄው ነገር ይቀባጥራል።
አንቺ ለምን ትሄጃለሽ? Share ለሚያደርጉልሽ።
ነገር
እኔ ማን ቤት እንኳን መሰለኝ የእውነት ስልኬ
አብሶ ለሪች ነገር አትላኩላት ለሪች። የእኛ ልጆች አደራችሁን፣ በሪችን የምታወሯት ልጆች ለሪች እንደዚህ የማይሆን ነገር በውስጥ share እንዳታደርጉ። እኛ ልጆቹን እንፈልጋቸዋለን።
ነገ ዛሬ ምን ልንገራችሁ ማለት ነው። እኔ አንገቴን እሰጣለሁ ላብሽ ማለት ነው። የእውነት በቃ በእናቴ ላይ ወንድም ይምጣ፣ የእናቴ ላይ ወንድም የእውነት የአብሽን ማለት ነው። እኔ ለአብሽ አንገቴን ነገም ይሁን ዛሬ ማለት ነው እሰጣለሁ አንገቴን። ወላሂ ነው የምላችሁ። መቼም ይሁን መቼም ደግሞ እኔ ሀብሽ ወደኋላ አይደለም። ስፈልጉ ባናሳችሁ ትከረበታላችሁ ማለት ነው። እና ደግሞ የአብሽና የሩታዬን ፎቶ አርጋችሁ የምትመስሉ እረፉ፣ እረፉ ባካችሁ እረፉ። እዚህ እየመጣችሁ ምላስ አታጦብጥቡ። አንድ ሰው ደግሞ በውስጥ እኔ share አድርግልኝ ራሴን እያመመኝ ነው። የእውነት አታድርጉ። በቃ እኔ አልፈልግም ምንም አይነት ነገር እንዴ። እኔ የምናየው ከእነሱ ምንድን ነው? ትዕግስት አይደል እንዴ? ትዕግስት እኮ ነው የምናየው፣ ፍቅር ነው የምናየው አይደለ? ራስ እና ከማንም ቤት አትከስከሱ
ማለት ነው። እባካችሁ ከኛ ከ guest በታች ያላችሁ የኛ ልጆች ናችሁ። ለዜድም ለእኛ ልጆች ፎቅ ላይ ላሉት እንዳሉ ምናምን በቃ ለእኛ ልጆች እንደዚህ አይነት ነገር share አታድርጉ። ምክንያቱም መጥፎ ነገር ነው። ዜድ ብትታመምብን እኛ ነገር የምናዝነው፣ ዳጊ ሁሉም በቃ በራሳቸው የሚታመሙ እኛን የምናዝነው። ስለዚህ እንደዚህ አይነት ነገር ስታዩ scroll አድርጉት። ምክንያቱም እውነቱ ይሄ አይደለም ብላችሁ አሳምኖ ጭንቅላታችሁ ደጋፊ እስከሆናችሁ ድረስ እውነቱ ይሄ አይደለም። እስኪ ከአብርሃም አፍ እንስማው። አብርሃም ደግሞ ምንድን ነው ያለው? አብርሃም ባለፈው
በቃ profile ይቀይሩ። የማይችሉ ከሆነ profile ይቀይሩ። እኛ ጋር ሲጀምር አይመሳሰል ወደዛው እነሱ
ብዙዎች እኮ ማለት ነው። ብዙዎች ለ follow ነው እንጂ እኮ እነሱን አድንቀው ወደዋቸው አይደለም። ለ follow ነው።
በጣም የሚያስጠላ እውነት፣ በጣም ያስጠላል። እንደ ፎቶ ደግሞ የሩታን እህት ይናብሽና ላይ አድርገው እሷን ይዘቀዝቃሉ። ተው፣ ለምን ነገ ጧት እኮ እነሱ ይገናኛሉ። ያማችኋል እንዴ? በቃ ተዋት፣ የፈለገችውን ታውራ። ሲጀምር እሷ ቤት ማን ግቡ አላችሁ እንዴ? አብሽ ነገራችሁ ወይ? አብሽንማ እንደምታደንቁት እሱን ያለውን የያዘውን ይዛችሁ አትሄዱም እንዴ? የእውነት እኔ ለራሱ ማለት ነው እየተበላሸ ነው። ይሄን ነገር እንደዚህ እያደረጉልኝ እየተበላሹት ሲልኩልኝ እኔ ለራሱ
የሚገርመኝ ልጆች እየተናገረ የሚናደዱ የሚበሳጩ
በጉር እኔ
በአንድ ባንድ
አብረው ናቸው። እግዚአብሔር ይመስገን ምንም አልተፈጠረም። Comment ላይ ጻፍሽዋ ልጅ ማለት ነው። እንደውም አብረው ናቸው ዛሬ። እርር ይበል ጠላት ይቃጠል። ምንም የተፈጠረ ነገር የለም በእነሱ መሀል። ግን
አንዴ ላውራ።
አውሪ።
እና እዚህ ጋር 94 ልጆች አላችሁ። የእኛ ልጆች የአብርሽና የሩታ ደጋፊ የሆናችሁ ልጆች ማለት ነው። የእውነት የምትቆሙ ከሆነ ምንም ነገር አትስሙ። መስማት ከፈለጋችሁ ወደ ምህረት ሂዱ፣ ወደ እኔ ጋር ኑ፣ ዜዶ ጋር ሂዱ። እውነት ማወቅ ከፈለጋችሁ ዝም ብላችሁ የምታወሩ ነገር እውነት ብላችሁ ይዛችሁ ማንም ጋር share እንዳታደርጉ። እኔ ጋር በተለይ በስመ አብ ወልድ ስንት ስንት share አለ። እኔ ምንም አልሰማም። በቃ እኔ ጋር share አታደርጉ።
ጥሩ ነገር መስማት ከፈለጋችሁ ኑ ስልክ አስቀምጡ፣ እኔ እነግራችኋለሁ። በቃ ሌላ ነገር ምንም የሚለው ነገር የለም። Share አታደርጉኝ። እኔ ምንም መስማት አልፈልግም።
ኧረ አብሶ እኮ የኛው ናቸው እኮ መቀስ የሆኑት የኛው እኮ ናቸው። አብሶ ማለት ነው እየተልቀጠቀጡ በማንም
ያላችሁን እኛን ማለት ነው። አንዳንድ comment ላይ አይቻለሁ ዩቱብ ላይ ማለት ነው። እናንተ ከእህትም ከእናትህ ትበልጣላችሁ ወይ አላችሁ እና አይናችንን እንሸፍነው ከመጀመሪያ ጀምሮ ነው እያየን ያለ ነው። እንደዚህ ብላችሁ የምትከራከሩ ከመጀመሪያ ጀምሮ አመጣጡን እያያችሁ ነው። መቼም ኮንዶሚኒየሙን ለእኛ ላሸገር እንትን ልሸውዱን አችሉ ማለት ኮንዶሚኒየሙ ሲሄዱትበት ምን ለካሜራማን ሊቀርጹበት ነው። እስኪ ይሄን ነገር ወደኋላ ብላችሁ አስቡት። የእናት ልጅ ነች ብላችሁ ለምትሉት ማለት ነው። የእናት ልጅ ብትሆንማ ገበናዋን አደባባይ ያወጣል።
Commentator ኦች ራሱ አሽቃባጭ ናቸው። የምር።
አባታችን
ሚረት አታንሺ፣ በዛ በኩል አታንሺ። ስለ እናቷን ስለ እህቷን አታንሺ። በቃ
እሷ አይደለ እሷ እንደዚህ የሚያደርጋት ጥናት ነው። እኔ እሷ ትልቅ ትንሿ ትልቅ ደረጃ ስለደረሰች ነው እንደዚህ የሚያደርጋት የቅናት
Comment
ተራ በተራ አውሩ፣ ተራ በተራ አውሩ። አንድ ለአንድ።
Commenter ኦች ነው መልስ የሰጠኋቸው። Comment ላይ
ችግር የለም። ቪዲዮ ይለቀቃል ወይ የምትሉ ልጆች እስከ 12 ሰዓት ጠብቁ። እኛ ከአብርሃም ጋር አይደለም የምንኖረው።
ከኛ group ውስጥ ያሉ ልጆች እዚህ ውስጥ group ውስጥ ሌላ group ውስጥ መግባት የሚፈልጉ የኛ
አይለቀቅም፣ አይለቀቅም። ደህና እየጠበቀ
ደጋፊዎች ከሆኑ ማለት ነው። Group ውስጥ ያሉ ልጆች ካሉ በአንቺ አንቺን ያውሩሽ ይጻፉልሽ ነው ማለት ነው።
መግባት የሚፈልጉ ከሆነ
ምሳሌ follower ከሆነ ይጻፉላት፣ ትመልሳለች። ችግር የለውም።
ምረትን አናግሯት። ከእኛ group ያልገባችሁ ልጆች ካላችሁ የአብርሽ ደጋፊዎች ምረትን አናግሯት። ምክንያቱም እያስቸገሩ ያሉት
Group ውስጥ አታስገቢ፣ group ውስጥ አታስገቢያቸው።
No፣ እኔ ብዙ ልጆች እኔ በውስጥ እያወራው ስለሆነ እኔ ጋር ኑ ወይ ምህረት ጋር ሂዱ።
በቲክቶክ አውሪያቸው።
እኛ ጋር መሳደብ ከፈለጋችሁ ማለት ነው። ማውራት ምንም ይሁን ከእኛ ጋር ማውራት
ካለ አንዳንድ ቁጥር ጻፏቸውን ወይ ደግሞ አውራቸው connect አላቸው።
خلاص ምህረት ጋር ሄዶ እኔ ጋር ነው።
መቀስ ነው። ምን አይነት ነገር ነው የሆነው? የሚያስጠላ።
ዜዶ አትናደጂ በቃ እሺ። እና አትበሳጭ። እሷ የፈለገችውን ትበል።
ምረትን ወይ ደግሞ አንዳቸውን አናግራቸው እሺ እናቴ።
አንድ ልናገር።
አውሪ አውሪ።
የሁላችሁ እናንተ አሁን ማለት ነው ይሄ ዛሬ የተለቀቀ ቪዲዮ ነው እንደዚህ ትንሽ የተረበሻችሁ ማለት ነው። ስለዚህ ሁሉም ነገር ውሸት ነው። እናንተ ከአብርሽና ከሩታ እርግጠኛ ሆኖ ማለት ነው መጀመሪያ ከነሱ ስሙና ተረጋጉ እዚህ ጋር አሁን ማለት ነው እና አንድ አቋም የያዙ ማለት ነው። ይሄ ነው የምላችሁ።
Okay አዎ ምረትን አናግሯት እና
አድርጊና በውስጥ
እኛ ችግር የለብንም፣ እኛ ችግር የለብንም። ግን ከታች ያሉ ልጆች ናቸው።
ኧረ አይቻልም። ሲጀመር ራሷን ያዞሩታል። ለዳጊ ከል ወዲህ
ላላ خلاص ዳጊ በኋላ አውርሻለሁ። ዝም በይ አውሪያቸው። ዜዶ ማን ያወራ? ዳጊ ናት። ዳጊ ምረትን ያውራ ችግር የለውም። ምክንያቱም እያስቸገሩ ያሉት
ነው ምረት አይመቻትም። ምረት ለብቻዋ ነው ስራ እየሰራች ያለው። ምረት አይመቻትም። ምረት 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 አትበሉ። ምረት ራሱ የሚረዳ ሰው ትፈልጋለች። ገና ስንት
እኔ ጋር
የሚመቻ
እናንተ አንዴ ዝም በሉ። ማስገባት
ለእኔ ላኩልኝ።
ምረት ለምን እንዳልኩሽ ታውቂያለሽ?
ያለውን መረጃ ማስገባት ሳይሆን ትክክለኛውን መረጃ መቼም የኛ ልጆች ይሰማሉ። ሰላም የስን አስገቡልኝ፣ እጅ የውሃ ነው እና ያለውን መረጃ ማወቅ የሆነ ነገር ስትፈልጉ ጻፉላቸው። ለሰላም ምናምን በቴሌግራም ለሀዜ በቴሌግራም ጽፉላቸው፣ የእኛ ልጆች ይመልሳሉ። ምክንያቱም group ውስጥ እኛ ጋር ስላሉ ማለት ነው ይመልሱላቸዋል። እንዲህ ምን ነበር እኔ ሴት ልጆች ብጠይቂያቸው ከታች እመልስላቸዋለሁ።
نعم. ايش بدك؟
በስልክ በዋትስአፕ ሳይሆን በዛ በቲክቶክ መልስላቸዋለሁ። ምክንያቱም አጣርቼ ስለምሄድ ማለት ነው።
يلا.
አያለሁ መልዕክት ስለማስቀምጣለሁ። ዋትስአፕ ላይም ባይታይ ዜድዬ ቴሌግራም፣ ቲክቶክ ላይ እኮ ይታያል። መልዕክት ጽጽፍ የለ መልዕክት ላይ ግዴታ በዋትስአፕ መምጣት የለበትም።
ምረት እንደዚህ ያልኩሽ ለምን እንደሆነ ታውቂያለሽ? ከውጭ ያሉ ልጆች
Text በዚህ ማድረግ ይችላሉ። ሲጀመር follow አድርጎ በቲክቶክ
የሆነ ነገር ስትነግሪያቸው
ዳጊ ለምንድን ነው የማታስገቢያቸው ልጆቹን?
እየሳብኩ ነው። አልገባችም። ስ
ብሎኛል። ውሃ ነው እጄ እኔ
እምቢ አሉኝ እያለች ነው።
ምረት እንደዚህ ያልኩሽ ምክንያት ለምን እንደሆነ ታውቂያለሽ? ልጆች አሉ ውስጥ ያሉ ልጆች
ይሄ እኮ ከእውነቱ
እስ አይደለችም guest ላይ ያለችው ማለት ነው።
ውጪና እስዬ
ላስገባት
እኔ ስቢያት እምቢ ብሎኛል እያለች ነው።
ውጪና ከእንደገና ላኪልኝ፣ ከእንደገና ላኪ፣ ይመልስብኛል።
ዘይነባ ነው የገባችው።
ሌላ ሰው ገባ።
እሱ አይደለችም ሌላ ሰው።
እኔ ገባሁ፣ እኔ ገባሁ። ሰላም ሰላም፣ እንዴት ናችሁ?
እየገቡ ማለት ነው። ምረት እኔ በቃ ዛሬ በጣም ራሴን አሞኛል። የእውነት ምንም አይነት ወሬ እንዲያወሩ ብለው የሚያወሩ ከሆነ አስወሪላቸው።
ሚልኩልሽን ማለት ቦልኪያቸው ዜድ ሚልኩልሽን ቦልኪያቸው።
አትበሳጪ። ምንም ነገር ምንም መበሳጭ ነገር normal ነው። ታውቂያለሽ አይደል? ዜዶ የኛ ሁሉ ነገር ታውቂያለሽ። ስለዚህ ምንም እንትን የምልሽ ነገር
አሁን እየገባችው ታውራ፣ እድሉን ስጠዋት።
ዘነብዬ ያውሪ ዘኒባ የኛው ነች እኮ።
አስገቡኝ፣ በውስጥ አስገቡኝ፣ እኔን በውስጥ። እኔ መቼም ወደኋላ ልልማየው አዲስ እስከ መጨረሻ ድረስ ዝም ብለው ማለት አሁን የመጣው ነገር fake እንደሆነ ያስታውቃል።
እንደዛ ከሆነ ማለት እንደዛ ከሆነ ለምህረት ወይ ለኔ ላኪ ቁጥሩን ማለት ነው።
ናና ቡሸክልክ ምረት አይመቻትም። አንቺ ተቀበይ ስልክ ቁጥሩ። ምረት ስራ ይበዛባታል።
Follow አድርጊና ቁጥርሽ በውስጥ አስቀምጪ።
ይኸውልሽ እንደዛ አድርጉልኝ። ይኸውልሽ አቤ ብዬ ማለት ነው። ልጅቷን ቁጥር ተቀቢያትና አንቺ save አድርጊውና ለእኔ ጋር share አድርጊልኝ። ከዛ እኔ group አስገባታለሁ። Save ለማድረግ ራሱ ነው አይመቸኝም። Save አድርጊ።
እኔ ስልክ save ቢያደርግ እኮ እቀበል ነበር። እኔ ግን አያደርግም ስልኬ።
እኔ save ለማድረግ ራሱ
በቃ ለእኔ ላክልኝ በውስጥ፣ እኔ እንትን እላለሁ፣ ችግር የለውም ላክልኝ።
ሰው ራሱ የላከልኝ ሰው አለ ቁጥር ራሱ፣ እሱን ራሱ save አላደረኩም።
እሺ ሰላም ሰላም፣ ቆይ ሰላም follow ላርግሽ እና በውስጥ አወራሻለሁ።
ምረት ለምን
ሲጀመር follow የነሽ አወራሻለሁ።
ነው እሺ በቃ ምረት ለምን እንደሆነ ታውቂያለሽ?
ቁጥሩን አድርገሽ
ውጭ ያሉ ልጆች ናቸው። ያው ውስጥ ያሉትን ልጆች ከሁሉ ነገር ቁጥቦች ናቸው። ላይ ውጭ ያሉ ልጆች ናቸው ለነገሮች እንትን ቢሉት ይቸኩሉ ምንም ነገር ሳያውቁ ማለት ነው። ማንም ቤት እየሄዱ comment አይስጡ፣ ማንም ቤት እየሄዱ አይጣሉ። ምክንያቱም እኛ እንትን ይበሉ ከፈለጉ ማለት ነው ስንቀር
ግን ከዚህ በኋላ ሰው ባይገባ እላለሁ እኔ group ውስጥ ማለት ነው።
ላላ group ውስጥ ከላስ ውስጥ ቆይ ዝም በይ። እኔ ከውስጥ አላወራም።
ሸጋ ማለት ነው። አውርተነዋል እኮ እናቴ አውርተነዋል። እኛ ዛሬ እኮ እሱን ድምፁ ተሰምቷል እኮ። እናንተ እኮ ዝም ብላችሁ ነው የምትጨናነቁት።
እና ደህና ናቸው። ደህና ይሁኑ ብቻ እነሱ ደህና ይሁኑ።
ምህረት እያለ
ቆይ ቦታ ልልቀቅላችሁ ነው።
ውሻዬ ምን ሆኖ ነው ስልክሽ? ደብረ በጥብጥ ነይ ሰሊማ ታልቅሽብኝ እናቴ።
ደብረ በጥብጥ ሰሊማ ለምን እንደምታለቅሽው?
አዎ አንድ ላይ ናቸው። አዎ እናቴ አንድ ላይ ናቸው። ኧረ አልወጡም። እዛ ቡታጅራ ናቸው እንዴ? ከሀገራቸው የት ሄዱ?
የት ይውጡ ደግሞ ወይ?
ከዚህ በኋላ የትም ንቅንቅ የለም።
ከዚህ በኋላ ልጆች ማይሆን ነገር ውጭ ያላችሁ ልጆች፣ ከ group ውጭ ያላችሁ ልጆች
ዘፈን ትከፍቱልኛላችሁ? ሁለት ስልክ ዜድ
ውዶቼ እንዴት ናችሁ?
ምህረት እኔ ውድ አንዴ አሁን ነው ሰላም እያለ በመጀመሪያ ምህረት ተጠንቀቁ፣ እሺ ተጠንቀቁ።
ዜድ ናና
ምክንያቱም አሁን group ውስጥ አታስገቡ፣ እሺ ሰው አሁን group ውስጥ
ውዴ ቆይ እኔ እነግርሻለሁ እኮ።
እንደሆነ መልሻ
ምህረት ተጠንቀቂ።
ምሩ ከታች አንብቢ comment።
አፌ ቁርጥ ይበል የኔ ጀግና የኔ አንበሳ፣ እሰይ አንበሳ ወንዳታ ልጅ።
መለስኩልሽ።
አሁን ላይ group ውስጥ ሰው አታስገቡ ምህረት፣ ምክንያቱም
ኧረ ምንም የለም። ከታች የሚጽፉ ምህረት መልሽ እያለች ነው። ኧረ ምንም የለም፣ ተረጋጉ። ግን ፎቶ እንዳዘቀዝቁ ፈጣሪ ስም።
ዜድ ዘፈን ክፈችልኝ። የሁላችሁ የምቀባጠሩ ልጆች እፈጠፍጣችኋለሁ ወደ ታች።
ሰላም ዘፈን ክፈቺ። ይመችሻል።
እና እኔ ልወጣ ነው። ደህና ሁኑ እሺ መሰለኝ መሰለኝ።